በተለያየ ጊዜ በኦሮሚያ ክልል አዲስ አበባ ዙሪያ በለገጣፎም ሆነ በሱሉልታ ከተማ በመሬት አስተዳደር ውስጥ የሚሰሩ የስራ ሹሞችም ሆኑ ሌሎች ከፍተኛ ኃላፊዎች ራሳቸው ሕግን እየጣሱ ለአንድ መሬት ሁለትና ከዛ በላይ ትክክለኛነቱ የተረጋገጠ ሰነድ ሲሰጡ ቆይቷል ይባላል። ባልተገባም መንገድ መሬት ሲቸበችቡ ከርመዋል ተብሎ ሲወራ ተሰምቷል። በዚህ መሃልም ትክክለኛ ሰነድ አምጡ ሲባል ለአንድ ቦታ ሁለትና ሶስት ባለቤት ነኝ የሚል ይመጣል ተብሏል። ለመሆኑ ሕግን ጥሳችኋል፣ መሬት ወራችኋል የሚባሉት ኢትዮጵያውያኖች በመሬት አስተዳደር ሰራተኞች በኩል የተመቻቸ ነውና ይህ እንዴት ይታያል ብለናል። በተለያየ አካባቢም ሕገ ወጥ ናችሁ፣ መሬት ወራችኋል ከማለትስ በፊት ቀድሞ በመሬት አስተዳደር ውስጥ የሚከናወነውን ዋልጌ አሰራር ማን ይጠየቃል? ለዛሬው ይኸው ችግር ከሚወራበት ሱሉልታ ከተማ ሄደናል። በከተማውም ለሱሉልታ ከተማ ከንቲባዋ ወይዘሮ ዛህራ ኦማርን ይህንን ጥያቄ አንስተንላቸዋል። እሳቸውም ይህንን አስረድተውናል።
ሰው ህጋዊ መሆን አለበት። የሚመጣውም የሚገነባውም የሚገዛውም የሚሸጠውም ህጋዊ ነው ወይስ አይደለም የሚለው። አሁን የተገዙ ቤቶች አሉ። የተለያዩ ካርታ አለን የሚባለው forged ካርታዎች የታዩበት ሁኔታ ነው ያለው። ስለዚህ ህዝቡ ይህንን ማወቅ አለበት፣ በንቃት መከታተል አለበት። ስለዚህ
ግን እኮ የላቋርጦትና እዚህ ጋር ውስጥም ራሱ እዚህ የመሬት አስተዳደር ውስጥም ራሱ ከዚህ በፊትም አሁንም እንደዚህ አይነት ስጋት አለው። ለአንድ መሬት ሁለትና ሶስት ካርታ የሚወጣበት አለ።
Overlap አሉ፣ overlap ኦች አሉ። አንድ መሬት ላይ ያው ፎቶ ካርታ አለን አሁን የተሰራው እሱ አለን።
እሱን እንዴት ነው የሚዳኘው?
በሱ ላይ ነው የምንሰራው። ያው ፕላን መሬት ማውረድ ማለት አንዱ እሱ በመሆኑ ማለት ነው።
ውስጥስ የሚጠየቁ አሰራሩ ላይ የሉም ሰዎች?
በፊት ይኖራሉ አይኖሩም ብዬ ምንም እንትን የማረጋግጠው ነገር የለም። የሚጠየቅ ሰው ግን ሁላችንም ከኔም ጀምሮ ከህግ በታች ነን። የህግ የበላይነትን ለማረጋገጥ ደግሞ ለአንዱ ቢሮ ውስጥ ስላለ የሚቀር ለሌላው ህዝብ ጋር ያለ ደግሞ የሚጠየቅበት ሁኔታ ሊኖር አይችልም። ስለዚህ ተጠያቂነቱ ለሁሉም ነው።
አንድ መሬት ላይ እኮ ግን አንድ መሬት ላይ ሶስት ወይም ሁለት ሰው original ከራሱ ከዚህ ቤት የወጣ original ካርታ ሰነድ document አለ በተለያየ ስም እና እነዛ ሰዎች እነሱ ከዚህ ያወጡት ህጋዊ እንደሆነ ነው የሚያውቁት። ምንድን ነው ማድረግ ያለባቸው? የሱሉልታ ከተማ አስተዳደር ከንቲባ ጽሕፈት ቤት ይህንን እንዴት ነው የሚያየው?
ይምጣና እንየውና ምንድን ነው የሚወሰነው፣ ህጉስ ምንድን ነው የሚለውን ለማየትም ነው ጊዜ ሰጥተን ማየት አለብን።
አልገጠማችሁም እንደዚህ አይነት ነገር?
እኔ እስካሁን ተለይቶ አልቆ ስላልመጣ ጊዜ ሰጥተን ማየት ያለብን ይመስላል።
በተለያየ ጊዜና ወቅት መሬት ወራችኋል፣ ህጋዊ አይደላችሁም እየተባሉ ቤት ለሚፈርስባቸው ኢትዮጵያውያን ተጠያቂዎቹ ራሳቸው በመሬት ልማት አስተዳደር ውስጥ ያሉና ህግን ተከትለን እንሰራለን የሚሉ ሰራተኞች መሆኑን ገለልተኛ ሰዎች ያነሱታል። ህግን ማስከበር ተገቢ ቢሆንም የማህበራዊ ዋስትና ቀውስ ውስጥ የሚጥል አሰራርም የኋላ ኋላ የሀገር ራስ ምታት ነውና እንዲህ ያለ ጉዳይ ከፍተኛ ጥንቃቄ እንደሚፈልግና ቸል ሊባል እንደማይገባ ብዙዎች ይናገራሉ።